ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ዛሬም እንደተለመደው ወደ እናንተ ይዤላችሁ የመጣሁት አዲስ ቪዲዮ ይኖረኛል ማለት ነው። በጣም የምትማሩበትና በጣም አስተማሪ የሆነ ቪዲዮ ነው። በዚህ ቪዲዮ ላይ ብዙ ጊዜ ሴቶች ብዙ ጊዜ የሚሰሩት ስህተት ይኖራል። በዛ ደግሞ የሚያሳያቸው የበሽታ ምልክቶች አሉ። እነዛ ነገሮች ችላ በማለትና አሁን ይተወኛል ወይም ነገ ይተወኛል በማለት የሚያደርጉት ነገር በእርግጥ ወንዶች ላይም የሚከሰት ነገር ቢሆንም ግን ደግሞ ብዙ ጊዜ ሴቶች ላይ የሚከሰት ነገር ስለሆነ ከጥንቃቄ ጉድለት የተነሳ ሊሆን ይችላል። የብዙ በሽታዎች ምልክት ሊሆን ስለሚችል እዚህ ቪዲዮ ላይ በደንብ የምናወራው የሽንት ማቃጠል መንስኤው ምንድን ነው? ወይም ደግሞ የምን አይነት በሽታ ምልክት ሊሆን ይችላል? ይሄ ደግሞ ምንም አይነት ግንዛቤ ባለማግኘት ሊሆን ይችላል፣ ወይም ደግሞ ችላ በማለት የሚያደርጉት ነገር ወደ ከፋ ሁኔታ ሊወስዳቸው ስለሚችል በጣም አስቸጋሪ የሆነ በጣም ከባድ የሆነ በሽታ ነው ማለት ነው። ስለዚህ የበሽታ ምልክት ነው ማለት ነው። ስለዚህ ይህ የበሽታ ምልክት ምን አይነት ነገሮችን ይዞ ይመጣል? ምን አይነት በሽታዎች ሲኖሩ ነው ይሄ ነገር የሚከሰተው የሚለውን መንስኤዎቹ ምንድን ናቸው? ወይም ደግሞ ሕክምናው ምን አይነት ነው? በራሳችሁ ማስተካከል የምትችሉበት መንገድስ ምን አይነት ነው የሚለውን የምነግራችሁ ይሆናል ማለት ነው። እንግዲህ ለእኔ አዲስ የሆነ ሰው እኔ ዶክተር ሱራፌል እባላለሁ፣ የጤና ባለሙያ ነኝ። ማንኛውንም አይነት ጥያቄ ብትጠይቁኝ መልስ የምታገኙበት ቻናል ነው። ቻናሉን subscribe እያደረጋችሁ አንድ ጊዜ ብቻ የደወል ምልክቷን በመጫን የዚህ የዩቲዩብ ቻናል ቤተሰብ መሆን ትችላላችሁ ማለት ነው። በቀጥታ ወደ ቪዲዮዬ ስገባ ብዙ ጊዜ የሽንት ማቃጠል ሁኔታ ብዙ ጊዜ የሚከሰተው ወይም ደግሞ የሚታየው ባገቡ ሰዎችና ወሲብ በሚፈጽሙ ሰዎች ላይ ብዙ ጊዜ የሚታይ ችግር ነው ማለት ነው። ይሄ ችግር ደግሞ ሴቶች ላይ ብቻ የሚከሰት አይደለም፣ ብዙ ጊዜም ወንዶች ላይ የሚከሰት ነው። ወይም ደግሞ የኩላሊት ችግር ወይም ደግሞ የሽንት ቧንቧ ኢንፌክሽን ያለባቸው ሰዎች ላይ ብዙ ጊዜ የሚከሰት ችግር ነው ማለት ነው። በቶሎ የሕክምና ሁኔታዎችን ካልተገኘለት በጣም ወደ አስቸጋሪ የሆነ ችግር ውስጥ የሚከት ስለሆነ ይሄ ነገር በጣም ከባድ የሆነ የከባድ ህመሞች ምልክት ነው ማለት ነው። ምን አይነት መንስኤዎች ይሄንን ምልክት ሊያሳዩ ይችላሉ የሚለውን እስኪ በትንሹ እንየውና ወደ መፍትሄው የምንሄድ ይሆናል ማለት ነው። ይህ አይነት የበሽታ ምልክት ወይም ደግሞ የህመም ምልክት ሊነሳ የሚችለው በሁለት መንገድ ልንከፋፍለው እንችላለን። ያም ደግሞ ከሽንት ከረጢት አካባቢ ላይ የሚፈጠር ወይም ደግሞ ከሽንት ከረጢት በላይ የሚፈጠር ችግር ወይም ደግሞ ከሽንት ከረጢት በታች የሚፈጠር ችግር ሊሆን ይችላል ማለት ነው። ሽንት በሚወጣበት ሰዓት ወይም ደግሞ ሽንት ለመሽናት በጣም አስቸጋሪ የሆነ ሁኔታን የሚያስገባ ችግር ነው ማለት ነው። ስለዚህ በሁለት ዋና ዋና ነገሮች ልንከፍለው እንችላለን። በመጀመሪያ ደረጃ ላይ ይሄንን ችግር ወይም ደግሞ ይሄንን ምልክት ሊያመጣ የሚችለው በመጀመሪያ ደረጃ ላይ ተጠቃሽ የሚሆነው የሽንት ቧንቧ ኢንፌክሽን። የሽንት ቧንቧ ኢንፌክሽን ብዙ ጊዜ ሰዎች ላይ ይከሰታል። በተለይ ደግሞ ሴቶች ላይ የሽንት ቧንቧ ኢንፌክሽን በጣም በሰፊ ሁኔታ ይከሰታል ማለት ነው። ያም የሚሆነው ደግሞ በጣም በአጭር የሆነ የሽንት ቧንቧ ስላላቸው ወደ ላይ ascend አድርጎ bacterial infection affect ሊያደርጋቸው ይችላል ማለት ነው። ይሄ ደግሞ በጣም commonly ሴቶች ላይ በጣም ከባድ የሆነ ችግርን ሊያመጣባቸው ይችላል ማለት ነው። በተደጋጋሚ ሴቶች ላይ የሚከሰት ችግር ነው ማለት ነው። የሽንት ቧንቧ ኢንፌክሽን ካለ በጣም በአስቸጋሪ ሁኔታ የሽንት ማቃጠል ወይም ደግሞ ሽንት በሚሸኑበት ሰዓት በጣም ከባድ የሆነ ህመም ወይም dysuria ተብሎ የሚጠራው ሳይንሳዊ ስሙ ማለት ነው። ይሄ ነገር ሊከሰትባቸው ይችላል ማለት ነው። ስለዚህ በመጀመሪያ ደረጃ ላይ ተጠቃሽ ሊሆን የሚችለው የሽንት ቧንቧ ኢንፌክሽን ነው ማለት ነው። በሁለተኛ ደረጃ ላይ የአባላዘር በሽታ commonly ይሄንን አይነት ምልክቶች ሊያሳይ ይችላል። የአባላዘር በሽታ ብዙ ጊዜ በግንኙነት ወቅት የሚተላለፍ በሽታ ስለሆነ ይሄ የአባላዘር በሽታ በጣም በከፍተኛ ሁኔታ የሚፈጥረው ችግር ይሄንን አይነት የሽንት ማቃጠል ሁኔታን ሊያመጣ ይችላል ማለት ነው።
ሌላኛው እና ሶስተኛው ነገር ምንድነው? Urethritis የሚባለው ወይም ደግሞ inflammation of urethra ማለት ነው። የ urethra inflammation ወይም ደግሞ የሽንት ቧንቧ inflammation በሚፈጠር ሰዓት ይሄ ነገር በጣም ከፍተኛ የሆነ painful የሆነ ወይም ደግሞ በጣም ከፍተኛ ህመም ያለው ሽንት በሚሸኑበት ሰዓት የማቃጠል ሁኔታ ሊፈጠር ይችላል። ይሄ ደግሞ የሚፈጠረው አንደኛ የ bacterial infection ካለ ወይም ደግሞ በጣም በአስቸጋሪ ሁኔታ እዛ አካባቢ ላይ የሽንት stone ወይም ደግሞ kidney stone ብለን የምንጠራው እዛ አካባቢ ላይ deposit ከሆነ፣ የ electrolyte ኦች deposition ካለ ይሄ ነገር ይፈጠራል ማለት ነው። ያ ደግሞ ሽንት በሚሸኑበት ሰዓት በጣም የሽንት ቧንቧ muscle ኡን በጣም ስለሚጎዳው በዛ ሰዓት inflammation ሊፈጠር ይችላል። ያ ሆነ ማለት ደግሞ በጣም ከፍተኛ የሆነ የሽንት ማቃጠል ሁኔታን ሊታይባቸው ይችላል ማለት ነው። ይሄ ነገር ብዙ ጊዜ commonly የሚከሰት ነገር አይደለም፣ አንዳንድ ጊዜ የሚከሰት ነገር ነው ማለት ነው። ስለዚህ ሶስተኛውና ዋነኛው የ urethritis ወይም ደግሞ inflammation የሽንት ቧንቧ በሚጎዳበት ሰዓት የሚፈጠር ከፍተኛ የሽንት ማቃጠል ስሜት ነው ማለት ነው። ሌላኛው ነገር ምንድነው? የሽንት ቧንቧ አካባቢ ላይ የሚፈጠር እጢ ካለ፣ ሽንት ቧንቧ አካባቢ ላይ የሚፈጠር እጢ ብዙ ጊዜ በጣም ከባድ የሆነ ይሄንን አይነት ምልክት ሊያሳይ የሚችል ከባድ ችግር ነው ማለት ነው። ስለዚህ እነዚህ አራት የጠቀስኩላችሁ ችግሮች ወይም ደግሞ መንስኤዎች ይሄንን አይነት ምልክት ሊያመጡ ይችላሉ ማለት ነው። የሽንት ማቃጠል ከነዚህ ጋር ተያይዞ አብሮ የሚመጣ ችግር ሊሆን ይችላል ማለት ነው። ስለዚህ ብዙ ጊዜ ሰዎች ትኩረት የማይሰጡት ሊሆን ይችላል። ዛሬ ይተወኛል፣ ነገ ይተወኛል በማለት ከባድ የሆነ ሁኔታ ውስጥ ወይም ደግሞ የጤና ችግር ውስጥ ሊያስገባቸው እንደሚችል መገንዘብና ይሄንን ነገር ቶሎ ማስተካከል ወይም ደግሞ ወደ ጤና ጣቢያ በመሄድ ነገሮችን ማስተካከል የሚችሉበትን ሁኔታ ቢያመቻቹ በጣም አሪፍ የሆነ ነገር ነው ማለት ነው። ስለዚህ ችላ ባይባልና እንደዚህ አይነት ሁኔታዎች በሚፈጠሩበት ሰዓት ተገቢውን የሆነ ሕክምና ማግኘት ይኖርባችኋል ማለት ነው። እና ቅድም እንደነገርኳችሁ ህመሙ ከውስጥ የሚጀምር ወይም ደግሞ ከሽንት ከረጢት የሚጀምር፣ ሽንት ሊወጣ በሚፈለግበት ጊዜ በጣም ከባድ የሆነ ህመም ካለው፣ በጣም በጣም በከፍተኛ ሁኔታ የሽንት ማቃጠል ካለ ከላይ የሚፈጠር ወይም ደግሞ የሽንት ከረጢት አካባቢ ላይ የሚፈጠር ችግር አለ ማለት ነው። Inflammation ሊሆን ይችላል፣ ኢንፌክሽን ሊሆን ይችላል። እነዚህ አይነት ነገሮችን በመገመት ይሄ ነገር ካለ፣ ሽንት ሳይወጣ ወይም ደግሞ ለመውጣት በሚፈልግበት ሰዓት ከባድ የሆነ ህመም ካለ ይሄንን ነገር መጠራጠርና ይሄን ነገር ሊኖር ይችላል፣ ይሄን ነገር fix ማድረግ አለብኝ፣ ማስተካከል አለብኝ ብላችሁ ማሰብ ይኖርባችኋል ማለት ነው። ሌላኛው ምንድነው? ሽንት በሚወጣበት ሰዓት፣ ሽንትን በሚወጣበት ሰዓት ከባድ የሆነ የማቃጠል ሁኔታ ካለ ወደ ብልት አካባቢ ላይ የሚፈጠር ችግር ስለሆነ ኢንፌክሽን ሊሆን ይችላል ወይም ደግሞ በጣም inflammation ሊሆን ይችላል፣ እጢ ሊኖር ይችላል እዛ አካባቢ ላይ። እና ይሄ ነገር ትኩረት ተሰጥቶት ነገሮችን ለማስተካከል ብትሞክሩ በጣም ከፍተኛ የሆነ መፍትሄ መፈለግን ይሻል ማለት ነው። ስለ ችግሮቹ ይሄንን ካልን፣ ይሄንን ካወራን እስኪ ምን አይነት መፍትሄዎች ሊኖሩት ይችላሉ? የሽንት ማቃጠል ለብዙ ሰዓቶች የሚከሰት ከሆነ ይሄ ነገር ምን አይነት መፍትሄዎች ይኖሩታል የሚለውን እስኪ እኒ ብዙ ጊዜ የሽንት ማቃጠል ከግንኙነት በኋላ የሚከሰት ነገርም ሊሆን ይችላል። ለብዙ ሰዓት የማይቆይ ግን ከግንኙነት በኋላ ለብዙ ጊዜ በተደጋጋሚ ግንኙነት በሚያደርጉ ሰዎች ላይ የሚፈጠር ችግር ሊሆን ይችላል። ወይም ደግሞ ከወሊድ በኋላ የሚፈጠር ችግር ሊሆን ይችላል ማለት ነው። ከወሊድ በኋላ ብዙ ጊዜ ሴቶች ላይ ይፈጠራል ወይም ደግሞ ወንዶች ላይ ብዙ ጊዜ የሚፈጠረው አንደኛ ቅድም የጠቀስኳቸው ችግሮች ካሉ ወይም ደግሞ ከግንኙነት በኋላ የሚፈጠር ችግር ሊሆን ይችላል። ግን ወደ ሕክምናው በተደጋጋሚ የሚከሰት ከሆነ፣ ቶሎ ቶሎ የሚከሰት ከሆነ፣ እንደዚህ አይነት ሁኔታዎች ለብዙ ጊዜ face የሚያደርጉ ከሆነ ሰዎች አንደኛ የጸረ ባክቴሪያ መድኃኒቶችን እንዲጠቀሙ ይሰጣቸዋል ማለት ነው።
የመጀመሪያ ሕክምናው ጸረ ባክቴሪያ መድኃኒቶችን መስጠት ነው፣ ወይም ደግሞ አንቲባዮቲክስ ተብሎ የሚጠሩትን መድኃኒቶች መውሰድ ይኖርባቸዋል ማለት ነው። ይሄ የሚሆነው ደግሞ አንደኛ የሽንት ምርመራ ካደረጉ በኋላ የባክቴሪያዎች accumulation ካለ ወይም ደግሞ ባክቴሪያዎች በብዛት የሽንት ምርመራ ላይ ከተገኙ ይሄ ነገር ይሰጣቸዋል ማለት ነው። ጸረ ባክቴሪያ መድኃኒቶችን መውሰድ በጣም ተገቢ የሆነ መፍትሄ ነው ማለት ነው። ሌላኛው ነገር ምንድነው? በራሳቸው ማስተካከል ያለባቸው ነገር አለ። ብዙ ጊዜ ሰዎች ቅድምም እንደተናገርኩት ችላ በማለት ይህንን ነገር ወደ ጎን በመተው ዛሬ ይተወኛል ነገ ይተወኛል በማለት ወይም ደግሞ የሚፈጥሩት ችግር በጣም ከፍተኛ የሆነ ችግር ውስጥ ያስገባቸዋል ማለት ነው። ስለዚህ ይሄ በራሳቸው ማስተካከል የሚፈልጉት ያለባቸው ነገር ምንድነው? አንደኛ ብዙ ጊዜ ሴቶች ላይ የሚፈጠር ችግር ነው። በተለይ ደግሞ ልብሳቸውን ካሰጡ ወይም የውስጥ ልብሳቸውን አጥበው የሚያሰጡበት ሁኔታ ከባዱን ሁኔታ ይወስዳል ማለት ነው። ይሄ የሚሆነው አልባሌ ቦታዎች ላይ የሚያሰጡ ከሆነ፣ ልብሳቸውን አጥበው የሚያሰጡ ከሆነ የማያስፈልግ የሆነ ነገር ሊፈጠር ይችላል። ያ ደግሞ ለ inflammation ሊዳርጋቸው ይችላል። Inflammation ካለ ደግሞ የሽንት ማቃጠል ሁኔታ ሊፈጠር ይችላል። ያ ሆነ ማለት ደግሞ ባክቴሪያዎች በጣም በከፍተኛ ሁኔታ ምቹ ሁኔታን ስለሚፈጥርባቸው እንዲህ የምታደርጉ ሰዎች የውስጥ ልብሳችሁን የምታሰጡበት የምታስቀምጡበት ሁኔታ በጣም በተጠነቀቀ ሁኔታ ቢሆን በጣም መልካም ነው ማለት ነው። እናም ደግሞ የውስጥ ልብሳችሁ የማያጣብቅና ሰውነታችሁ ላይ ሊለጠፍ የማይችል የውስጥ ልብስ ብትጠቀሙ በጣም አሪፍ የሆነ መፍትሄ ነው ማለት ነው። ሌላኛው ነገር ምንድነው? በሚጸዳዱበት ወቅት ውሃ መጠቀም ይኖርባችኋል። በሚጸዳዱ ወቅት ውሃ የማይጠቀሙ ከሆነ ወይም ደግሞ ሶፍት የሚጠቀሙ ከሆነ፣ በብዙ ጊዜ በተደጋጋሚ እንደዛ አይነት ነገሮች የሚፈጠር ከሆነ፣ በተለይ በተለይ ደግሞ ሴቶች ላይ እንደዚህ የሚፈጠር ከሆነ በጣም በከፍተኛ ሁኔታ ይሄ ችግር ሊያጋጥማቸው ይችላል ማለት ነው። ስለዚህ ይሄንን ነገር በተደጋጋሚ የሚያደርጉ ከሆነ ይሄንን ማተው ይኖርባቸዋል ወይም ደግሞ በሚጸዳዱበት ወቅት ውሃ መጠቀም መልመድ ይኖርባቸዋል ማለት ነው። ስለዚህ እነዚህን መፍትሄዎች በመጠቀም ይሄንን ነገር ማስተካከል የምትችሉ ይሆናል ማለት ነው። በተለይ በተለይ ደግሞ ይሄንን ነገሮች አድርጋችሁ ይሄ ነገር የማይስተካከል ከሆነ፣ የማይቆም ከሆነ ወዲያው ወደ ጤና ጣቢያ በመሄድ ዶክተሮችን ማውራት ወይም መነጋገር ይኖርባችኋል ማለት ነው። ስለዚህ ይሄንን ማድረግ ይኖርባችኋል ማለት ነው። የዛሬው አስተማሪ ቪዲዮዬ ይሄንን ይመስል ነበር። በጣም እንደተማራችሁበት ተስፋ አድርጋለሁኝ። ሀሳብ አስተያየታችሁን comment ላይ ብታስቀምጡልኝ በጣም ደስ ይለኛል። ምክንያቱም እኔም ስለምበረታታ ማለት ነው። ለእናንተ የማደርሰው ትምህርታዊ ቪዲዮ ለእናንተ ጠቃሚ እንደሆነ በሀሳብ አስተያየታችሁ ማወቅ ስላለብኝ ማለት ነው። በጣም ትማሩበታላችሁ። ቪዲዮ እስከ መጨረሻ ማድመጥ ብትችሉ በጣም መልካም ነው። ማድመጥ መልመድም ይኖርባችኋል ማለት ነው። ብዙ information ኖች ወደ መሀል አካባቢ ወይም ወደ መጨረሻ አካባቢ የሚሰጡ ስለሆነ ማለት ነው። አንዳንድ ሰዎች በጣም ስልቹ ናቸው። ቶሎ የማያዳምጡ ወይም ደግሞ እስከ መጨረሻ የማያዳምጡ ሰዎች አሉ። ስለዚህ ይሄንን ነገር ብታዳብሩ፣ እስከ መጨረሻ ቪዲዮዎችን ማድመጥ ብታዳብሩ በጣም መልካም ነው፣ ለእናንተ የሚጠቅም ነገር ስለሆነ ማለት ነው። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ መልካም ቆዩልኝ እያልኩኝ የዛሬውን ቪዲዮዬን በዚህ ጨርሻለሁ። ቸር ሰንብቱልኝ። ቻናሉን subscribe ማድረግ አትርሱ፣ ምክንያቱም በጣም ስለሚጠቅማችሁ። በቀጣይ አስተማሪ ቪዲዮ እንገናኛለን። መልካም ሰንብቱልኝ።